አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ።
የኢትዮጵያ መንግስትና ህወሀትን ለማደራደር አዲስ አበባና መቀለ ሲመላለስ የቆዩት የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ በህወሀት ትችት ቀረበባቸው። መንግስት በሽብር የፈረጀው የህወሀት ቡድን ቃል አቀባይ ጌታቸው ረዳ የምዕራባውያን ዲፕሎማቶች በመቀሌ ጉብኝት አድርገው ከተመለሱ በኋላ በክልሉ ለሚገኙ መገናኛ ብዙሃን መግለጫ ሰጥተዋል። የኢትዮጵያ መንግስት በህግ የሚፈልጋቸው አቶ ጌታቸው ረዳ የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ቅርብ መሆናቸውን ተናግረዋል። አቶ ጌታቸው ረዳ ኦባሳንጆን ቡድናቸው በግል እንደማይጠላቸው፣ ነገር ግን ስድስቴ ሰባቴ ስንቀበላቸው ምንም ያስቀመጡት ፍኖተ ካርታ የላቸውም ሲሉም ነው የአፍሪካ ህብረት ከፍተኛ ተወካዩን የተቹት። ህወሀት የአፍሪካ ህብረት ጠላት ነው ብሎ እንዳልፈረጀና የአፍሪካ ጉዳዮችን በአፍሪካ ይፈታሉ በሚለው አቋም ላይ ልዩነት እንደሌለው ገልጸዋል። የኢትዮጵያ መንግስት ለድርድር ፍቅር አለው፣ በድርድሩ ሰበብ ጊዜ ለመግዛት የመጠቀም አካሄድ ግን እስከ ወዲያኛው መጠበቅ አንችልም ሲሉ ነው አቶ ጌታቸው ረዳ የተናገሩት። የአፍሪካ ህብረት የቀንዱ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ሀገር የሚያጠፉ ሰዎችን የሚሰሩትን ብታዩ እያሉ ያመሰግናሉ። ስለዚህም ሁኔታቸው አላማረንም፣ እሳቸው የሚያመቻቹት ነገር ፍትሐዊ ውጤት ይኖረዋልን ብለን አናምንም ብለዋል። ምንም እንኳን ህወሀት ኦባሳንጆን ቢቃወምም አፍሪካ ህብረት ግን ሚና ሊኖረው ይችላል ተብሏል። የጠቅላይ ሚኒስትር አብይ አህመድ ብሔራዊ ደህንነት አማካሪ አምባሳደር ሪድዋን ሁሴን በመቀለ ከተማ ከህወሀት ጋር የተገናኙ ዲፕሎማቶች በሰላም ንግግሩ ላይ ትኩረት አለማድረጋቸውን ገልጸው መንግስት ከህወሀት ጋር ያደርገዋል የተባለው ንግግር የሚመራውም በአፍሪካ ህብረት ብቻ እንደሆነ ትላንትናው ዕለት ገልጸዋል። አምባሳደር ሪድዋን ቀደም ብሎ በትዊተር ገጻቸው ባሰፈሩት መልእክት መንግስት በሽብር ከፈረጀው ህወሀት ጋር በየትኛውም ቦታና ጊዜ መነጋገር እንደሚችል ገልጸው ነበር። ህወሀት በበኩሉ የአፍሪካ ህብረት ከኦባሳንጆ ይልቅ ኡሁሩ ኬንያታን ወይም ታቦ ኤምቤኪን ወይም ሌላ ሰውን ከሰየመ ችግር እንደሌለበት በቃል አቀባዩ በኩል ገልጿል።
የመጀመሪያው የሀላል ምግብና ቱሪዝም ኤክስፖና ሰሚት የዘርፉን ዋነኛ አንቀሳቃሾች በማሳተፍ በመጪው ነሐሴ 2 እስከ ነሐሴ 4 2014 በሸራተን አዲስ ይካሄዳል። የሀላል ኢንዱስትሪ ከጊዜ ወደ ጊዜ እያደገ የመጣ የዓለማችን የንግድ ሂደት ላይ ትልቅ አሻራ እያሳረፈ የመጣ ክፍል ነው። ከምግብ እስከ መድኃኒት፣ ከኮስሞቲክስ እስከ ማሸጊያ ቁሳቁስ ድረስ ከተለያዩ ያልተፈቀዱ ንጥረ ነገሮች ጋር በስፋት እየተገናኙ ከመሆናቸው ጋር የሀላል ፈላጊዎች ቁጥር እየጨመረ መጥቷል።
በዓለም አቀፍ ደረጃ የሀላል ኢንዱስትሪ እጅግ በጣም ከፍተኛ የሆነ እድገት እያሳየ ያለና ማህበረሰብን በመንፈሳዊ ጎንም ሆነ ጤናማ የሆነ ኢኮኖሚን በመገንባት ረገድ በዓለም አቀፍ ደረጃ በጣም ትልቅ የሆነ እድገት ከማሳየቱ የተነሳ በአሁኑ ሰዓት ከተለያዩ የሙስሊም በዚህ ከሆኑ ሀገራት አልፎ በርከት ያሉ የአውሮፓና የሰሜን አሜሪካ ሀገራትን በስፋት እየዳሰሰ ያለ እጅግ በጣም ጤናማ የሰው ልጆችን ክብር ከግንዛቤ ያስገባ፣ ጤናቸውን ከግንዛቤ ያስገባ፣ ትስስራቸውን ከግንዛቤ ያስገባ የሆነ እጅግ ግዙፍ የሀላል standard develop አድርጎ ወይም ገንብቶ እየተንቀሳቀሰ ያለ የቢዝነስ ክፍል ነው። በዓለም አቀፍ የቢዝነስ ጉዞ ላይ ምናልባትም አዲስ በሚባል መልኩ አዲስ የቢዝነስ አቅጣጫን የጠቆመ፣ አዲስ የቢዝነስ በር የከፈተ የሆነ ኢንዱስትሪ ነው። ይሄ ሀላል የሚባለው ነገር ሰዎች በብዛት ከስጋና ከእርድ ጋር የሚያገናኙት ቢሆንም ግን የሀላል ኢንዱስትሪ በተለያዩ የመድኃኒት ምርቶች ውስጥ፣ በተለያዩ የኮስሞቲክስ ምርቶች ውስጥ፣ በተለያዩ ደግሞ የምግብ ምርቶች ውስጥ እንደ ከረሜላ፣ ቸኮሌት፣ ብስኩት፣ ዱቄት፣ ስኳርን ጨምሮ በከፍተኛ ሁኔታ እየተሰራ ያለ እጅግ ሰፊ እጅግ ጠቅላይ የሆነ ኢንዱስትሪ ነው።
የሀላል ምግብና ቱሪዝም ኤክስፖ ከኢድ እስከ ኢድ ጉዞ ወደ ሀገር ቤት በተሰኘው መርሃ ግብር ውስጥ የሚከናወን ሲሆን በርካታ ቁጥር ባላቸው የሀገር ውስጥና የውጭ ሀገር ሰዎች ይጎበኛል።
በዚህ ኤክስፖ ላይ የምግብና መጠጥ አምራቾች፣ የግብርና ምርት አቅራቢዎች፣ የሆቴልና መስተንግዶ ላይ የተሰማሩ ድርጅቶች፣ የሀላል አስጎብኚ ድርጅቶች በስፋት ምርትና አገልግሎታቸውን ያስተዋውቃሉ ተብሎም ይጠበቃል። የኢቲሴፍ technical manager አቶ አብዱል ሀኪም ኢድሪስ ኢትዮጵያ ከሀላል ቱሪዝም መጠቀም የምትችልበትን እድል መፍጠር እንደሚያስችል ተናግሯል።
ኤክስፖና summit ነው። የምግብና የቱሪዝም፣ እንደ ስሙ ላይ በደንብ እንደሚታየው የሀላል ምግብና ቱሪዝም ኤክስፖና summit ነው። ይህም ማለት በኤክስፖ ላይ ሁለት ይዘቶች ይኖራሉ። ምግብን በተመለከተ ሆቴል፣ hospitality ና እንደዚህ የምግብ አምራችና ላኪ ድርጅቶች ይቀርባሉ። Summit በቱሪዝም ዙሪያ ደግሞ እንደዚሁ tour operators እና ከቱሪዝም ጋር በተገናኙ የሚሰሩ የተለያዩ ቱሪዝም ነክ ቢዝነሶች እዛ ላይ ይቀርባሉ ማለት ነው። ኤክስፖ ላይ ጎን ለጎን summit ይኖረናል። ሶስቱንም ቀን summit ኡ በዚሁ በሀላል ቢዝነስ ላይ especially ደግሞ በምግብና በቱሪዝም ላይ ያተኮረ summit ይኖራል። Summit ኡ ላይ የሚቀርቡ ጥናታዊ ጽሁፎች ከዚህ በፊት በ research የተሰሩ ወይም ደግሞ በባለሙያዎች፣ በ researcher ኦች እና እንደዚሁ seasoned በሆኑ ባለሙያዎች የሚቀርብ ነው የሚሆነው። ጥሩና በጣም interesting summit ነው የሚኖረን። ምክንያቱም የጋበዝናቸው እንግዶች በጣም well experienced እና በዚሁ ዘርፍ ለረጅም ዓመት የቆዩ ስለሆኑ።
የፕሮግራሙ ዓላማን በማስመልከት ዶክተር ሰማሀር ተክሌ የሚከተለውን ተናግሯል።
የሰው ልጆች በህይወታቸው ውስጥ እሴታቸውን ለመጠበቅ፣ ማንነታቸውን ለማጎልበት፣ ለሰው ልጆች ጠቃሚ፣ ለሀገራቸው ምርታማ እንዲሆኑ ለማድረግ የሚያስችላቸው አንደኛው ነገር መልካምን መመገብ፣ ጥራትና ንጽህና ያለው ነገር መመገብ ነው። ከዛ በመቀጠል በምድር ላይ ያለን ጊዜ፣ ጉልበትና አቅም የአላህ ጸጋ ነው። ይህንን ጸጋ ደግሞ መጠበቅ የምንችለው በራሳችን ላይ ጉዳት ከሚያደርሱ ነገሮች ራሳችንን መከላከል ስንችል ነው። ለዚህ ደግሞ የሐላል ምግብ በጣም መሰረታዊ ፋይዳ ያለው ነው። ነገር ግን በሀገራችን እንደ ሀገር የተሰጠው፣ እኛም ራሳችን የሰጠነው ዋጋ በጣም አነስተኛ ነው። በምግቦቻችን፣ በምንጠቀማቸው ምግቦችና መጠጦች ላይ የምናደርገው ጥንቃቄ እጅግ በጣም አነስተኛ ነው። ይህንን በማድረጋችን ምክንያት ነው እንደዚሁ ደግሞ መልካምን ምግብ ያልተመገቡ ሰዎች ለመንፈሳዊነታቸው ሳንካ ይሆናልና ወደ አላህ የሚያደርጉት ጥሪም በዛው ልክ ተቀባይነት የማግኘት እድሉ በጣም ጠባብ ነው። ስለዚህ ይህንንም ለማስተካከል መንፈሳዊነትን ከማድረቅ አንጻር ትልቅ ሚና ይጫወታል። ይህንን እሴታችንን ደግሞ ለሀገር ማበርከት አለብን።
በመንገድ እጦት ምክንያት ምርታቸውን ለመጣል እንደተገደዱ በደቡብ ምዕራብ ኢትዮጵያ በሸካ ዞን ማሻ ወረዳ ይና ቀበሌ የሚኖሩ አርሶ አደሮች በስፍራው ለተገኙ የኢትዮጵያ ሬዲዮ ጋዜጠኞች ተናገሩ። በቀበሌው በመንገድ ችግር ምክንያት በየመንገዱና በየማሳው በብዙ ኩንታል የሚገመት አትክልትና ፍራፍሬ በስብሶ እንደሚቀር አርሶ አደሮቹ ተናግረዋል። የኢትዮጵያ ሬዲዮ ጋዜጠኞች በአካል እንደታዘቡት ከሆነ የድንች ምርቱ በመንገድ ችግር ምክንያት መጓጓዝ ሳይችል መቅረቱን በቦታው ተገኝተው ለማየት ችለዋል። የማሻ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አዲስ አለም በቀለ በበጋ ወቅት በወረዳው በአንድ ቀበሌ ብቻ 186 ኩንታል ድንች ግዢ በማጣቱ መጣሉንም ተናግረዋል። የሸካ ዞን አካባቢ ኢትዮጵያ ካላት የደን ሽፋን አብዛኛውን ድርሻ የያዘ አካባቢ ነው። ከደን ጋር ተያያዥነት ያላቸው ቡና፣ ቅመማ ቅመምና ማር በስፋት ይመረትበታልም ተብሏል። ነገር ግን ይህ ሁሉ ሀብት ያለበት አካባቢ በመሰረተ ልማት በተለይ በመንገድና መብራት ችግር በእጅጉ የተጎዳ መሆኑን ጋዜጠኞቹ መታዘብ ችለዋል። በአማራና አፋር ክልል በጦርነት ጉዳት ለደረሰባቸው ስድስት የሆስፒታል ላብራቶሪዎች ከ9 ሚሊዮን ብር በላይ ዋጋ ያላቸው የላብራቶሪ የሕክምና ቁሳቁሶች ድጋፍ ተደረገ። የኦያሆን ዩኒቨርሲቲ ግሎባል ዋን ሄልዝ ተቋምና በአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል CDC በጋራ በመሆን ድጋፉን ለጤና ሚኒስቴር ማስረከባቸውን ከጤና ሚኒስቴር ድረገጽ የተገኘው መረጃ ያሳያል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በ2014 ዓ.ም በደረሰ የትራፊክ አደጋ የ108 ሰዎች ሕይወት ማለፉ ተነገረ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በተገባደደው 2014 በጀት ዓመት ውስጥ 296 የትራፊክ አደጋ መከሰታቸውን የክልሉ ፖሊስ ኮሚሽን የሕዝብ ግንኙነትና ገጽታ ግንባታ ኃላፊ ምክትል ኢንስፔክተር ደጀኔ አሰፋ ተናግረዋል። በዓመቱ በደረሱ አደጋዎች 108 ሰዎች ሕይወታቸውን ሲያጡ 160 ከባድ፣ 30 ቀላል የአካል ጉዳትም ተመዝግቧል። እንዲሁም 9 የንብረት ውድመት የደረሰ ሲሆን ይህም በገንዘብ ሲተመን ከ7 ሚሊዮን ብር በላይ የሚገመት እንደሆነም ታውቋል። አደጋዎቹ የተመዘገቡት በስድስቱም የክልል ዞኖች ሲሆን 80 ወንድና 28 ሴት ሕይወታቸውን አጥተዋል። 85% የሚሆነው አደጋ በየቀኑ የደረሰ አደጋ ሲሆን 15% የሚሆነው ደግሞ በሌሊት ያጋጠመ ነው ተብሏል። ናይጄሪያ አማጺ ቡድኖችን የሚያጀግኑ ዘገባ ባሰራጩ ሚዲያዎች ላይ ቅጣት መጣሏ ተነገረ። ሚዲያዎቹ እያንዳንዳቸው 12,000 ዶላር እንዲከፍሉ ቅጣትም ተጥሎባቸዋል። ናይጄሪያ ቢቢሲ የአማጺ ቡድኖችን በሚያጀግን መልኩ የሰራውን ዘገባ ባሰራጩ ሚዲያዎች ላይ ቅጣት ጥላለች። ምዕራብ አፍሪካዊቷ ናይጄሪያ ቦኮ ሀራም የሽብር ቡድንን ጨምሮ በአማጺ ቡድኖች ጥቃት እየከፈተች ሲሆን የጸጥታ ስጋቱ እስከ ሀገሪቱ መዲና ድረስ ሌጎስ ድረስ መዝለቁም ታውቋል። የአማጺ ቡድኖቹ ጥቃት እንዳለ ሆኖ ሚዲያዎች የናይጄሪያ ዜጎች ከሀገሪቱ የጸጥታ መዋቅር ይልቅ በአማጺ ቡድን መሪዎች እንዲተማመኑ የሚያደርጉ ዘገባዎችን ከመስራትና ከማሰራጨት እንዲቆጠቡ ስታሳስብም ቆይታለች። ቢቢሲ ባሳለፍነው ሳምንት በሰሜናዊ ናይጄሪያ ባለችው ዛምፉራ ግዛት ሕጻናት ከሚማሩበት ትምህርት ቤቶች በማገትና ሌሎች አደጋዎች በንጹሐን ላይ በማድረስ የሚከሰተውን አንድ አማጺ ቡድንን የሚያጀግን ዘገባ ለተመልካቾች አስተላልፏል በሚል በሀገሪቱ መንግስት ክስ ቀርቦበታል። ይህ ዘገባ መተላለፉን ተከትሎ ጉዳዩ በናይጄሪያ ዋነኛ መነጋገሪያ የነበረ ሲሆን በድርጊቱ የተቆጡ ናይጄሪያውያን መንግስታት የዘገባውን ሚዛናዊነትና አሰራር እንደሚመረምሩም አስጠንቅቀው ነበር። የናይጄሪያ ሚዲያ ምዝገባና ቁጥጥር ባለስልጣን አማጺ ቡድኖችን የሚያጀግኑ ዘገባዎችን በማሰራጨት የተከሰሱ ሶስት ሚዲያዎች ላይ የገንዘብ ቅጣት ማስተላለፉንም ሮይተርስ ዘግቧል። ቅጣቱ የተላለፈባቸው ሚዲያዎች በመልቲ ቾይዝ ናይጄሪያ ስር የተመዘገበውን ዲኤስቲቪ፣ ቴሌኮም ሳተላይትና በናይጄሪያ መንግስትና በቻይናው ስታር ታይምስ በተሰኘ ሶስት የሚዲያ ተቋማት ላይ ናቸው ተብሏል። እነዚህ ሚዲያዎች እያንዳንዳቸው 12,000 ዶላር እንዲከፍሉ ቅጣት እንደተጣለባቸው ነው ዘገባው ያከለው። እንዲሁም ትረስት ቴሌቪዥን የተሰኘ ሀገር በቀል ሚዲያ አማጺ ቡድኖችን የሚያጀግኑ ዘገባዎችን ሰርቷል በሚል በተመሳሳይ 12,000 ዶላር ቅጣት ተወስኖበታልም ተብሏል። እንደ ሀገሪቱ ሚዲያ ተቆጣጣሪ ባለስልጣን መግለጫ ከሆነ እነዚህ ሚዲያዎች ከሚዲያ ሕጉን በመጣስ ናይጄሪያውያንን የሚከፋፍል፣ የሕግ የበላይነት እንዳይሰፍንና አማጺ ቡድኖች የሚያነቃቁ ይዘት ያላቸው ዘገባዎችን ሆን ብለው አሰራጭተዋልም ተብሏል።
በደቡብ እስያ ቀጠና ኢንዶ ፓሲፊክ ጉብኝት ያደረጉት የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ቻይና ታይዋንን ከዓለም አቀፍ መድረኮች አስገልላ ልታስቀራት አትችልም ሲሉ ተናገሩ። ፔሎሲ ይህ እንዲሆን አሜሪካ አትፈቅድም ብለዋል። ቻይና በቅርቡ እንኳን ታይዋን በዓለም ጤና ድርጅት መድረኮች እንዳትሳተፍ ስሟ እንኳን እንዳይነሳ ማድረጓን የተናገሩት አፈ ጉባኤዋ ይህ በሌሎች አጋጣሚዎችም የሆነ ነው ብለዋል። ታይዋን በእንዲህ አይነት መድረኮች እንዳትሳተፍና ባለስልጣናቶቿ እንዳይጓዙ ሊያደርጉ ቢችሉም እኛን ግን ሊያስቀሩን አይችሉም ሲሉም ነው ፔሎሲ የተናገሩት። የጉዞ እቅዳችንን አያወጡልንም ሲሉም ተናግረዋል። የአሜሪካ ባለስልጣናት ወደ ታይዋን መጓዛቸው እንደሚቀጥልና የታይዋን ባለስልጣናትም ይህን እንደሚያደርጉ ነው የገለጹት። ጉብኝታቸው ቀደም ሲል ከታይዋንም ሆነ ከቻይና ጋር በተደረጉ ስምምነቶች መሰረት የተከናወነ እንጂ የታይዋንንም ሆነ የቀጠናውን ሁኔታ ለመቀየር በማሰብ የተካሄደ አይደለም ሲሉም ገልጸዋል። ሆኖም እንዳያችሁት ቻይና ጉብኝቱን እንደ መልካም አጋጣሚ በመጠቀም ወታደራዊ ልምምዶችን ጨምሮ ሌሎች ሙከራዎችን አደረገች ሲሉ ተናግረዋል አፈ ጉባኤዋ። ቻይና የፔሎሲ ጉብኝት በሉዓላዊነቴና ግዛታዊ አንድነቴ ላይ የተቃጣ ነው በሚል በጽኑ ከማውገዝ አልፋ ወታደራዊ ልምምዶችን ማድረጓና ሚሳኤል ጭምር መተኮሷም ይታወሳል። ይህንን ተከትሎም በቀጠናው ከፍተኛ ውጥረት የነገሰ ሲሆን በርካታ በረራዎችም ተሰርዘዋል። ቻይና ከአሜሪካ ጋር ወታደራዊ ትብብሯን ማቋረጧን አስታወቀች። ታይዋንን የጎበኙት የአሜሪካ አፈ ጉባኤ ናንሲ ፔሎሲ በአሜሪካና ቻይና ግንኙነት ላይ ትልቅ አስተዋጽኦን በመጫወት ላይ ይገኛል። ቻይና በናንሲ ፔሎሲ የታይዋን ጉብኝት ክፉኛ መበሳጨቷን ያሳወቀች ሲሆን በኤሲያ ፖለቲካ ውስጥ ትልቅ ለውጦችን ማምጣት የሚያስችሉ ውሳኔዎችን በመተላለፍ ላይ ናቸው። ቻይና ከሰሞኑ በታይዋን ስድስት አቅጣጫ የአየር ባህርና ሌሎች አይነት ወታደራዊ ልምምድ በማድረግ ላይ ትገኛለች። አሁን ደግሞ ቻይና ከአሜሪካ ጋር ወታደራዊ ትብብሮችን ማቋረጧን ያሳወቀችም ሲሆን ተጨማሪ ውሳኔዎችም ሊኖሩ እንደሚችሉ ሮይተርስ ዘግቧል። ቻይና እስካሁን ከከፍተኛ ወታደራዊ ትብብሮች ባለፈ በአየር ንብረት ለውጥ ዙሪያ ከዚህ በፊት የነበራትን የከፍተኛ መሪዎች የጋራ ውይይት መድረኮችን ከአሜሪካ ጋር ላለማድረግ መወሰኗን በውጭ ጉዳይ ሚኒስትሯ በኩል አሳውቃለች። እንዲሁም ቻይና ከአሜሪካ ጋር የነበራትን የድንበር አልባ ወንጀል ለመከላከል፣ ስደተኞችን ማጓጓዝ፣ አደገኛ እጽ ዝውውር መከላከልና ሌሎች 8 የትብብር መስኮችን አቋርጣለች። ቻይና ሰሞኑን ታይዋንን በጎበኙት የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ላይ ማዕቀብ መጣሏም ይታወሳል። የቻይና የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤትም ሀገሪቱ በናንሲ ፔሎሲና በቤተሰቦቻቸው ላይ ማዕቀብ መጣሏን ሲጂቲኤን ዘግቧል። ናንሲ ፔሎሲ በእስያ ጉብኝታቸው ታይዋንን ጎብኝተውም ነበር። በአፈ ጉባኤዋ ጉብኝት የተቆጣችው ቤጂንግም የአንድ ቻይና ፖሊሲ መርህ እንድትጣሰና ለዚህ አጸፋዊ ምላሽ እንደምትሰጥም ስትዝት ቆይታለች። እስካሁን ባለው ሁኔታ ከ30 በላይ የቻይና ተዋጊ ጀቶችም የታይዋንን ሰማይ አቋርጠው ገብተዋል። በአንድ ቀን ብቻ 27 የቻይና ጦር አውሮፕላኖች በታይዋን ሰማይ መብረራቸውን ቻይናም ታይዋንም ሲገልጹ ነበር። በታይዋን ዙሪያ ወታደራዊ ልምምድ እያደረገች ሲሆን የሚሳኤል ተኩስን ማድረጓን መግለጿ ይታወሳል። ቻይና የአሜሪካ አፈ ጉባኤ ታይዋንን በመጎብኘታቸው ወታደራዊና ኢኮኖሚያዊ እርምጃ ልትወስድ እንደምትችልም አስጠንቅቃ የነበረ ሲሆን ዛሬም በአሜሪካና ታይዋን ላይ እርምጃዎችን በመውሰድ ላይ ትገኛለች። የተባበሩት መንግስታት ድርጅትና አውሮፓ ህብረትን ጨምሮ ሀገራትና ተቋማት በአንድ ቻይና ፖሊሲ እንደሚያምኑ አሳውቀዋል። የአንድ ቻይና ፖሊሲ ታይዋን በቻይና መንግስት ስር እንደሆነችና የቻይና ሉዓላዊ ግዛት አካል እንደሆነችም የሚያረጋግጥ መርህ ነው።
የአውሮፓ ታላላቅ ሊጎች የ2022/23 የውድድር ዘመን ከዛሬ ምሽት ጀምሮ እንደሚካሄድ ተገለጸ። በዚህም መሰረት በዛሬው ምሽት የተለያዩ ጨዋታዎች እንደሚደረጉ ይፋ ተደርጓል። የእንግሊዝ ፕሪምየር ሊግ፣ የጀርመን ቡንደስሊጋና የፈረንሳይ ሊግ ዛሬ እንደሚጀምሩም ታውቋል። ሊጎቹ ከወራት እረፍት በኋላ ነው ዛሬ የሚጀምሩት ተብሏል። የእንግሊዝ ፕሪምየር ሊግ ዛሬ ሲጀምር ክሪስታል ፓላስ ከአርሰናል ምሽት 4 ሰዓት ላይ በሴልኸርስት ፓርክ ስታዲየም ጨዋታቸውን ያደርጋሉ። የጀርመን ቡንደስሊጋ ፍራንክፈርት ከባየር ሙኒክ ምሽት 3 ሰዓት ከ30 ላይ የሚያደርጉት ሲሆን በፈረንሳይ ሊግ ደግሞ ሊዮን ከአጃክሲዮ ከምሽት 4 ሰዓት ላይ ተጠባቂ የመክፈቻ ጨዋታ እንደሚያደርጉም ይጠበቃል።